አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ ይቀላቀሉ። እሺ፣ የዛሬው እንግዳዬ ወይም እንግዳችን ነቢይላህ ኤልያስ ናቸው። ኤልያስ ኢብን ያሲን ኢብን ፈንሐስ ኢብን ኢዛር ኢብን ሐሩን ኢብን ኢምራን በማለት የዘር ሐረጉ የሙሳ ወንድም ከሆነው ከሐሩን ይመዘዛል። ከኢሳ ዓለይሂ ሰላም ውልደት ከ933 ዓመት በፊት ኤልያስ ዓለይሂ ሰላም በደማስቆ በስተምዕራብ በኩል በምትገኘው ባህልባክ በምትባል ሀገር ላይ ላሉ ሰዎች በነቢይነት አላሁ ስብሓነሁ ወተዓላ ልኮት ነበር። የባህልባክ ነዋሪያን በአንድ ትልቅ ንጉሥ የሚመሩ ህዝቦች ሲሆኑ በአምላኮትነት የሚያምኑበት ባህል የተባለ ጣዖት አላቸው። ኤልያስም የማይጠቅምና የማይጎዳን ጣዖትን ትተው ኃያሉን አላህ በብቸኝነት እንዲያመልኩ ለረጅም ዘመናት ቢማጸናቸውም ህዝቡና ንጉሱ ግን ሊታዘዙ አልቻሉም። ይህን የኡመቱን እምቢተኝነት የተመለከተው ኤልያስ ያ አላህ፣ እነዚህ ሰዎች አንተን መገዛት እምቢ ብለዋል፣ ሌላ አካልን ማምለክ መርጠዋል እና አንተ የለገስካቸውን እርዚቅ ንፈጋቸው አለ። ኤልያስ ለአላህ ስብሓነ ወተዓላ ማለት ነው። አላህ ስብሓነ ወተዓላ የርዚቃቸውን ጉዳይ በአንተ እጅ አድርጌያታለሁ፣ እንደፈለክ ማድረግ ትችላለህ አለው። ኤልያስ ዓለይሂ ሰላም ዱዓ አድርጎ ለ3 ተከታታይ ዓመታት ህዝቡን ዝናብ እንዲቋረጥባቸው አደረገ። ምድሪቱ እጅጉን ደርቃለች። ያ ጠማማ ህዝብም የሚቀምሰው ነገር አጣ። ኤልያስ ዓለይሂ ሰላም ዱዓ አድርጎ ዝናብ ካቋረጠባቸው ጊዜ አንስቶ ቃሲዮን በተባለ ተራራ ላይ በሚገኝ አንድ ትልቅ ዋሻ ውስጥ ተደብቋል። ለሱ የተመደበለትን እርዚቅ ሁለት አሞሮች ይዘውለት ወዳለበት ስፍራ ይመጡ ነበር። አንዳንድ ጊዜ ተደብቆ ወደ ከተማይቱ በመግባት አንዳንድ ሰዎች ቤት ያድራል። ኤልያስ ዓለይሂ ሰላም ከተማ ገብቶ ታደረ። ህዝቡ ኤልያስ ሳያዩት በያዘው የዳቦ ሽታ አማካኝነት ያለበት ቦታ ድረስ ይመጡ ነበር። እሱም ይሸሽ ነበር። ከዕለታት አንድ ቀን ኤልያስ ዓለይሂ ሰላም ከዋሻው ወጥቶ ወደ ከተማ በመግባት አንድ ሴትዮ ቤት ሊያድር በገባበት እዛው ቤት ውስጥ አንድን የስዓ ኢብን ኸጦ የተባለ በሽተኛ ልጅ አገኘ። ከዚያም አፊያ እንዲያደርገው ዱዓ አደረገለትና በዱዓው መሰረት አላህ ስብሓነሁ ወተዓላ የስዓን አፊያ አደረገው። የስዓ በኤልያስ ዓለይሂ ሰላም አማካኝነት አፊያውን ካገኘ በኋላ በኤልያስ ዓለይሂ ሰላም አምኖ የኤልያስ ጥሩ ቁራኛ ሆኖ የትም የትም ይሄድ የትም አይለያዩም ነበር። በመጨረሻም በዛ ሀገር የሚገኘው ንጉስ ሲሞት በምትኩ ሌላ ንጉስ ተተካ። ኤልያስ ዓለይሂ ሰላም እዚህ ንጉስ ዘንድ በመምጣት ዳዕዋ አደረገለት። ስለ አላህ ስብሓነሁ ወተዓላ ታላቅነትና ስለ ቀደምት ህዝቦችም አክሎ ነገረው። ንጉሱም መልካም አስተዋይ ነበርና እርሱም ህዝቡም ወደ አላህ አምልኮ ተጠቃለው ገቡ። ይሁን እንጂ 10,000 የሚሆኑ የህዝቡ ክፍል ወደ እስልምና መግባት እምቢ አሉ። ለመግባባት ቢሞክራቸውም ሊሰሙ ባለመቻላቸው ንጉሱ ሁሉንም ገደላቸው። በዚህ ሁኔታ ላይ ሳሉ የኤልያስ ዕድሜ ገፍቶ ነበርና ጓደኛው የስአንን በእሱ ቦታ በነቢይነት ተክቶ ይሄ ነው ተብሎ በታሪክ መዛግብት ዕድሜው ባልሰፈረ መልኩ ነፍሱን ለጌታው አስረከበ። የስአ የኤልያስን ዓለይሂ ሰላም መንሃጅ መንገድ ወይም ሸሪያ በመከተል ለረጅም ዓመታት በነቢይነት ካገለገለ በኋላ የስአም ይሄ ነው ተብሎ ባልታወቀ እድሜው ይችን አድካሚ ዓለም በሞት በመሰናበት ከሟች ነቢያቶች ተርታ ተሰለፈ። የአላህ ሰላምና እዝነት በኤልያስና በየስአ ላይ ይሁን፣ አለይሂ ሰላቱ ወሰላም። እኔም በተናገርኩት እናንተም ባዳመጣችሁት አላህ ይወፍቀን ያ ረቢ ሰማዋት ወላ።